በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሕማማት ክፍል 34 ባለ ሦስት ቋንቋ ወንጌል ዲያቆን ሄኖክ ኃይሌ እንደጻፈው።
ጌታ በምሕረት ብሸነፍ ለኃጢአት እንዳልወጣ ካንተ ሕግ ማዳንህን ልፈልግ።
ሮማውያን በስቅላት የሚቀጡትን ሰው ለሞት ያበቃው ክስ ምን እንደሆነ በሰሌዳ ጽፈው በመስቀሉ ላይ ከፍ አድርገው የማሳየት ልማድ ነበራቸው። በዚያ ስፍራ የሚያልፉ ሰዎች ሁሉ የክሱን ጽሕፈት እያነበቡ ስለተሰቀለው ሰው ማንነትና ወንጀል ይረዱ ነበር። ጲላጦስ ጌታችን እንዲሰቀል አሳልፎ ከሰጠና ካሰቀለው በኋላ ከመስቀሉ በላይ ይህንን የተለመደ የክስ ጽሕፈት በሰሌዳ ላይ መጻፍ ነበረበት። ሮማዊው ገዢ ከቤቱ ቁጭ ብሎ ከመስቀሉ ላይ የሚሰቀለውን የክስ ጽሕፈት በዚያን ወቅት በስፍራው በሚነገሩት በሦስት ቋንቋዎች በዕብራይስጥ፣ በግሪክና በሮማይስጥ ኢየሱስ ናዝራዊ የአይሁድ ንጉሥ ብሎ ጻፈ። ከዚያም በወታደሮቹ አማካኝነት ይህ ሰሌዳ ወደ ቀራንዮ ተወስዶ ሁሉም ሰው እንዲያየው ከጌታችን ከራሱ በላይ ተሰቀለ። ጲላጦስ የጌታችንን የክሱን ጽሕፈት ያረቀቀው ሲያስጨንቁት ያረፈዱትን የካህናት አለቆችና ፈሪሳውያንን ለመበቀል ነበር። የአይሁድ ንጉሥ ነኝ በማለቱ የተሰቀለው ኢየሱስ ብሎ ሊጽፍ ሲገባው ኢየሱስ ናዝራዊው የአይሁድ ንጉሥ በማለቱ የክስ ጽሕፈት ሳይሆን የአንድን ንጉሥ ማንነት የሚያስረዳ መግለጫ አደረገው። ይህንን ጽሑፍ የሚያነቡት አይሁድ ብቻ እንዲሆኑ አላደረገም። ከሌላ ሀገር የሚመጡ ሰዎችም በግሪክና በላቲን ቋንቋዎች የተጻፈውን መግለጫ ሲያነቡ አይሁድ ነፃ የሚያወጣቸውን የገዛ ንጉሣቸውን ሰቀሉ ብለው እንዲሳለቁባቸውም ፈልጓል። ከዚያም በተጨማሪ ክርስቶስን እንደ ክፉ ወንጀለኛ እንዲታይና እንዲዋረድ ፈልገው ላሰቀሉት አይሁድ ኢየሱስ ናዝራዊው የአይሁድ ንጉሥ የሚል የክብር ስም ተጽፎለት መታየቱ ለወደፊቱም ቢሆን ለወሬ እንዳይመቻቸው የሚያደርግ ነበር። ጲላጦስ ያንን ጽሕፈት በመጻፉ ለአይሁድ ተገቢውን ምላሽ ሰጥቶ ለክርስቶስ ወገነ። እነርሱ ክርስቶስን እንደማይጠቅም ሰው አሳልፈው ሰጡት። ከወንበዴዎች ጋር ፍርዱን እንዲቀበል ለማድረግም ታገሉ። ጲላጦስ የጻፈው ይህ ጽሕፈት ግን ለወደፊቱም ቢሆን ክርስቶስን እንደማይጠቅምና እንደ ክፉ ሰው አድርጎ የሚወቅሰው ሰው ኃይል እንዲያጣ ነበር። የክሱን ጽሑፍ ያስቀመጠው ለድል አድራጊ ንጉሥ እንደሚጻፍ መግለጫ ነበር። በገዛ ንጉሣቸው ላይ እንደተነሱ አድርጎ በማሳየት የሁሉንም አፋቸውን ዘጋው ይላል ቅዱስ ዮሐንስ አፈወርቅ። ኢየሱስ የተሰቀለበት ስፍራ ለከተማ ቅርብ ነበርና ከአይሁድ ብዙዎች ይህንን ጽሕፈት አነበቡት። ዮሐንስ 19 ቁጥር 20። ይህንን ጲላጦስ በክስ ጽሕፈት ፈንታ ለጌታችን በሦስት ቋንቋ የሰጠውን የክብር ስም ከመስቀሉ ስር አንጋጠው ያነበቡት የካህናት አለቆችና ፈሪሳውያን በንዴት እየተብነከነኩ ከቀራንዮ ወደ ጲላጦስ ግቢ በብስጭት ተመለሱ። የሠራውን ሥራ የሚያውቀው ጲላጦስም የሚጠብቀው ነገር ነበርና ሊቃነ ካህናቱን አነጋገራቸው። እነርሱም እርሱ የአይሁድ ንጉሥ ነኝ እንዳለ እንጂ የአይሁድ ንጉሥ ብለህ አትጻፍ አሉት። ጲላጦስ ግን ያቃጠሉትን ሊቃነ ካህናት አንጀት የሚያሳርርና የተዘጋጀበት የሚመስል አጭር መልስ ሰጣቸው። የጻፍኩትን ጽፌአለሁ። የክሱ ጽሕፈት ጉዳይ በዚህ ቢቋጭም እኛ ግን በዚህች ክስተት ውስጥ ያሉ ብዙ ምስጢራት ይቀሩናል። በመጽሐፍ ቅዱስ ውስጥ ከተጻፉ ሰዎች አንዳንዶቹ በራሳቸው ነፃ ፈቃድና ፍላጎት ተመርተው በሚያደርጉትና በሚናገሩት ነገር ሳይታወቃቸው አንዳች ትንቢትን ሲናገሩ ወይም ደግሞ ምስክርነትን ሲመሰክሩ እናገኛቸዋለን። እነዚህን ድርጊቶች የሚያደርጉት በራሳቸው ፍላጎት ቢሆንም መንፈስ ቅዱስ ግን አፋቸውን ከፍቶ ፊታቸውን ጸፍቶ እንዳናገራቸው በኋላ የሚያስተውለው ሰው ይረዳዋል። ትልቁ ሄሮድስ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው እያሉ የምሥራቅ ነገሥታት ወደ እርሱ በመጡ ጊዜ ስለ ሕፃኑ በጥንቃቄ መርምሩ፣ ባገኛችሁትም ጊዜ እኔ ደግሞ መጥቼ እንድሰግድለት መጥታችሁ ንገሩኝ ያላቸው መሲሁን ለመግደል በልቡ ሸምቆ ስለነበር ነው። እርሱ ለመዘበት የተናገረው መጥቼ እንድሰግድለት መጣችሁ ንገሩኝ የሚለው ንግግሩ ግን የምሥራቅ ነገሥታት በክርስቶስ ላይ ያላቸው እምነት እንዲጨምር ያደረገና ለካስ የሀገሩም ነገሥታት ያምኑበታል እያሉ እንዲጓዙ ኃይል የጨመረላቸው ንግግር ነበር። ማቴዎስ ምዕራፍ 2 ቁጥር 8። ሊቀ ካህናቱ ቀያፋ ክርስቶስ ብዙ ሰዎችን በትምህርቱና በተአምራቱ እየማረከ እንደሆነ ሲነግሩት እናንተ ምንም አታውቁም፣ ሕዝቡም ሁሉ ከሚጠፋ አንድ ሰው ስለ ሕዝቡ ይሞት ዘንድ እንዲሻለን አታስቡምን? አላቸው። ይህንም የተናገረ ከራሱ አይደለም፣ ነገር ግን በዚያች ዓመት ሊቀ ካህናት ነበረና ኢየሱስ ስለ ሕዝቡ ሊሞት እንዳለው ትንቢት ተናገረ። ስለ ሕዝቡም ብቻ አይደለም፣ ነገር ግን የተበተኑትን የእግዚአብሔርን ልጆች ደግሞ በአንድነት እንዲሰበስባቸው ነው እንጂ። ዮሐንስ 11 ቁጥር 49። ጲላጦስም የጻፍከውን ጽሕፈት ለውጠው ሲሉት የጻፍኩትን ጽፌአለሁ አለ እንጂ እርሱንስ ያጻፈው አጽፎታል። ወባሕቱ ኃይል አምላካዊት አገበረቶ ከመ ኢይወልጥ ዘንተ እንዲል የጻፈውን እንዳይለውጥ ያስገደደችው አምላካዊት ኃይል በጲላጦስ ላይ ነበረች። በቤተልሔም ሲወለድ የተወለደው የአይሁድ ንጉሥ እያሉ የምሥራቅ ነገሥታት ለመሰከሩለት ክርስቶስ በቀራንዮ ሲሰቀል የተሰቀለው የአይሁድ ንጉሥ ብሎ የምዕራብ ንጉሥ እንደራሴ ጲላጦስ ሊመሰክርለት የቻለው ከመንፈስ ቅዱስ እንጂ ከራሱ አይደለም። ነቢዩ ዳዊት እምሥራቀ ፀሐይ እስከ ነዓረብ ይትአኮት ስሙ ለእግዚአብሔር፣ የእግዚአብሔር ስሙ ከፀሐይ መውጫ ምስራቅ እስከ መግቢያው ምዕራብ ድረስ ይመስገን ብሎ የዘመረለት አምላካችን ከምስራቅ ብቻ ሳይሆን ከምዕራብም የአይሁድ ንጉሥ ተብሎ ሊመሰከርለት ይገባል። ጲላጦስ በሦስት ቋንቋዎች ጽሕፈቱን መጻፉ ደግሞ የክርስቶስ መንግሥት የሆነችው ቤተ ክርስቲያን በቋንቋ የማትገደብ በሕዝብና በአሕዛብ ላይ የምትጸና መሆኗን ያሳያል። ጌታችን በምድር ላይ ባስተማረበት ወቅት ያስተማረው በአንድ ቋንቋ ብቻ ተወስኖ ነበር። አባ ጊዮርጊስ ዘጋስጫ በሰናኦር ሜዳ ቋንቋዎችን የደባለቀውና ብዙ ቋንቋዎች እንዲናገሩ ያደረገው እርሱ ሆኖ ሳለ ስለ ትሕትናው በአንዲት ቋንቋ ብቻ አስተማረ ብሎ እንዳደነቀ ጌታችን በአንዲት ቋንቋ ብቻ አስተምሮናል። ከዕለተ ዓርብ በኋላ ግን በቋንቋ ድንበር የማትገደበው ወንጌሉ በጲላጦስ ብዕር በሦስት ቋንቋ መጻፍ ጀመረች። ወገኖችና አሕዛብ በልዩ ልዩ ቋንቋም የሚናገሩ ሁሉ ይገዙለት ዘንድ ግዛትና ክብር መንግሥትም ተሰጠው። ግዛቱም የማያልፍ የዘላለም ግዛት፣ መንግሥቱም የማይጠፋ ነው። ዳንኤል ምዕራፍ 7 ቁጥር 14። የመድኃኔ ዓለም የማዳኑ ሥራ ለሁሉም ነውና ወንጌል በቋንቋ እንቅፋትነት ሳትወሰን በሁሉም ቋንቋ ልትዳረስና ስለ ክርስቶስም በየዳርቻው ሁሉ ሊነገር ይገባል። ይህ ርዕሰ ጉዳይ በፖለቲካ ዘርፍ የሚታሰብ የቋንቋዎችና የተናጋሪዎች የመብት እኩልነት ርዕሰ ጉዳይ ሳይሆን የነፍሳት እኩልነት ጉዳይ ነው። በየቋንቋው ይሰበክ ብሎ መናገርም ስለ ምድራዊ መንግሥት መናገር ሳይሆን ከዚህ ዓለም ስላልሆነችው ስለ ክርስቶስ መንግሥት መናገር ነው። ከላይ እንዳየነው የቅድስት ቤተ ክርስቲያን የትምህርተ ወንጌል አገልግሎት በሁሉም ቋንቋ መዳረስ እንዳለበት የማያምን ወይም በየቋንቋው የሚሰጠው አገልግሎት ጠቀሜታው የማይታየው ሰው እንግዲህ ከሮማዊው ጲላጦስ ያነሰ ግንዛቤ ያለው ነው። በዚህም አመለካከቱ ጲላጦስ እንኳን በሦስቱ ቋንቋዎች ሊያዳርሰው የሞከረውን የክርስቶስን ነገር እንዴት በአንድ ቋንቋ ብቻ ይገደብ ትላለህ? ምን ብታንስ እንዴት ከጲላጦስ ታንሳለህ? የሚል ተግሳጽ ያስፈልገዋል። ይህ የክርስቶስን ንጉሥነት የሚገልጸው የጲላጦስ ጽሕፈት የተሰቀለው በዳዊት ከተማ በጽዮን መካከል መሆኑ ደግሞ በነቢዩ ዳዊት የተነገረውን ቃል ያስታውሰናል። አንተ ተሰየምኩ ንጉሥ በላዕሌሆሙ በጽዮን በደብረ መቅደሱ፣ እኔ ግን በላያቸው ላይ ንጉሥ ሆኜ ተሾምኩ በቅድስናው ተራራ በጽዮን። መዝሙር ምዕራፍ 2 ቁጥር 6። አይሁድ ይህንን ጽሕፈት ሲያዩ በንዴት ተንገበገቡ። ተሰቅሎም እንኳን የካህናት አለቆች ይቀኑበት ነበር። ቅዱስ ዮሐንስ አፈወርቅ እንዲህ ይላቸዋል። እናንተ እንደምትሉት ክርስቶስ ሙትና ደካማ ከሆነ ይህ ጽሕፈት ሊጎዳቸው አይችልም። የክርስቶስ ስሙም ሊረሳ ይችላል። ኢየሱስ ናዝራዊ ንጉሠ አይሁድ ተብሎ መጻፉ ለምን ያስፈራችኋል? እነርሱ ግን ለጲላጦስ አጥፋልን ብለው አቤቱታ አቀረቡ። ቅዱስ ጄሮምና ቅዱስ አውግስጢኖስ በ57ኛውና በ58ኛው የዳዊት መዝሙር ርዕስ ላይ ያለውን ይህን አታጥፋ የሚለውን ቃል ከጌታችን መስቀል ላይ ከተጻፈው ስም ጋር አገናዝበው ተርጉመውታል። ይህን አታጥፋ የሚለው ቃል ለዳዊት እንዴት እንደሚሠራ አይታየኝም። ዳዊት ሳኦል ሊለውጥበት የወደደው የተጻፈ ስም የለውም። በክርስቶስ መከራ ወቅት ግን የተጻፈ ኢየሱስ ናዝራዊ ንጉሠ አይሁድ የሚል ስም ነበር። አይሁድ በዚህ ስም ተበሳጭተው ነበር። ሊሰቅሉት የቻሉት ንጉሥ ነበራቸው ተብሎ በሰው ፊት መታየቱ አሳፈራቸው። ይህ በመስቀል ላይ የተጻፈ ጽሕፈት ለዘመናት በአይሁድ አለቆች ግንባር ላይ የሚለጠፍ ጽሕፈት እንደሆነ ገብቷቸዋል ይላል ቅዱስ አውግስጢኖስ። ኢየሱስ ናዝራዊ ንጉሠ አይሁድ ኢናንአ የሚለውን አረፍተ ነገር ቃል በቃል ተርጉመን ስናየው ደግሞ መልእክቱ ጥልቅ ይሆናል። ኢየሱስ ማለት መድኃኒት ማለት ነው። ናዝራዊ የሚለው ቃል ከናዝሬት መምጣቱን የሚያሳይ ሲሆን በዕብራይስጥ የቃሉ ትርጉም የተለየ አክሊል የተቀዳጀ የተቀደሰ ማለት ነው። አይሁድ ማለት ደግሞ ይሁዳ ምስጉን የታመነ ማለት እንደሆነ የታመኑ ምስጉኖች ማለት ነው። በዚህ መሠረት ኢናንአ የሚለው የጲላጦስ ጽሕፈት ትርጓሜ የምስጉኖችና የታማኞች ንጉሥ የሆነው መድኃኒት የተለየ የተቀደሰና አክሊልን የተቀዳጀ ነው ማለት ይሆናል። ቅዱስ ያሬድ ወጸሐፈ ጲላጦስ መጽሐፈ ወይብል መጽሐፉ ኢየሱስ ናዝራዊ ንጉሠ አይሁድ። ጲላጦስ መጽሐፉን ጻፈ፣ መጽሐፉም ኢየሱስ ናዝራዊ የአይሁድ ንጉሥ ይላል እንዳለው ጲላጦስ ብዙ ቃላትን ሳያባክን መጽሐፍን አጽፏል። ስለ ክርስቶስ የሚሰብከውን ቅዱስ ወንጌል ለመጻፍ አራቱ ወንጌላውያን ብዕራቸውን ከማንሳታቸው በፊት ሳይታወቀው በሦስቱ ቋንቋዎች ይህንን ወንጌል የጻፈው ይህ ሮማዊ ገዢ በእውነትም የጻፈውን ጽፏል። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ጌታ በምሕረት ብሸነፍም